ፋኖ ፋኖ ኧረ ፋኖ ፋኖ
ሳይሆን በእኛ ድክመት ነው፣ በእኛ ድክመት ነው። አንድነታችንን ጠብቀን አደራ እምላችሁ ይህን ወርቃማ የአማራ ሕዝብ ድል እንድንጠቀም፣ ይህን ወርቃማ ድል እንዳያመልጠን። ምክንያቱም በባርነት መኖር አንችልም። የመጨረሻ ግቡ ውጤቱን ማየት ስላለብን አንድ በድርጅት ላይ ድርጅት የሚከፍቱ አሁን በቅርቡ እንደታውቃላችሁ ያው እዚህ አካባቢ እንደነ እስክንድር ነጋ፣ እስክንድር ነጋ ብዙ መስዋዕትነት ከፍሏል። ግን በፋኖ ላይ ሲንቀሳቀስ የነበረ እውነት ለመናገር አብሮኝ የታገለ፣ አብሮኝ በእስር ቤትም ስንሰቃይ ቆይተናል። እየታገልኩት ነው ያለው። ለምን በድርጅት ላይ ድርጅት መመስረት አይቻልም። ያለውን ድርጅት አጠናክሮ መቀጠል ነው እንጂ፣ ያለውን ተቋም ማጠናከር ነው እንጂ ለምንድን ነው በድርጅት ላይ ድርጅት እንደገና መከፋፈል? እንደ አማራ ይሄ እውነት እንደዚህ አይነት የሚከፋፍሉ አካላትን በጊዜው እንዲቀነ አንድ በጊዜው ስታገላቸው የነበረው እኔ ከ8 ከ9 ወር በፊት የአማራ ህዝብ ኃይል ፋኖ መዋቅሩን መሬት ላይ ያለ እስከሆነ ድረስ ተቋማችሁን ጠብቁ በማለት በተለያዩ ሚዲያዎችም በአካልም በመቅረብ እንትን ስል የቆየሁት። አሁንም ቢሆን እንዲህ አይነት የሚከፋፍሉን አካላት በጋራ ልንታገላቸው ይገባል። ለእኔ ጸረ አማራ ናቸው። እንደዚህ አይነት ጸረ አማራ ስልጣን ነው። ምንድን ነው ዓላማቸው? ግባቸው ምንድን ነው? ይህንን ለይተን ማወቅ አለብን። አያዋጣም። አሁንም ከብዙሃኑ ከትግል አጋሮች ጋር በመሆን በድርጅት ላይ ድርጅት ጸረ አማራዎች ናቸው። አከስማቸዋለሁ። በጎንደርም በጎጃም በአራቱም አቅጣጫ ብዙ መስዋዕትነትና ብዙ የትግል ጓዶቻችንን ያጣንበት ትግል ነው። ጎበዝ፣ እንዴት በተቋም ላይ ተቋም ሲገነባ ዝም ብላችሁ ታያላችሁ? ምንድን ነው እየተሰራ ያለው? በቃ የእስክንድርን አካሄድ አሁን ያለበት ቁመና እውነት የጸረ አማራ ነው። አረጋግጬ ይሄ ከዚህ በፊት የከፈለውን ዋጋ እንዳለ ሆኖ በዚህ እንቅስቃሴው ግን አይ አካሄድ ጥሩ አይደለም፣ ወደ አንድና ልንለው ይገባል። ማሳያ በአማራ ፋኖ በአራቱም አቅጣጫ ግንባር በሚል በሚሊዮን ደረጃ ገንዘብ ሲሰበስቡ ቆይተዋል። በሚሊዮን ደረጃ ግን ተደራሽ አልነበረም። መሬት ላይ ተደራሽ አልነበረም። 10% ባለቀ ትግል ባህር ዛፍ እየሸጥክ ታገል ስለው የነበረ ፋኖ፣ የቆሰለ ፋኖ በጨው ቁስሉን የሚያሳክመው ጠፍቶ ጫማ እየሰፋ የታገለ ፋኖ አሁን ባለቀ ትግል ላይ ኃይል መግዛት ምንድን ነው? በዶላር ከኛ ጋር ቆሞ ገንዘብ ከፍላቸው ምን ማለት ነው? ይህን ልጠብቁ ይገባል። እዚህም ውስጥ ለውስጥ ያለ እየመነቀርን ነው የምናወጣው።
ለምነው የምንታገለው ጎበዝ? ባጭሩ የምንታገለው ለአራት መሰረታዊ ዓላማዎች ነው። ለህልውና፣ ለፍትህ፣ ለጽኑ ክብርና ለስልጣን ነው የምንታገለው። የምንታገለው ለዚህ ነው። ምንም እንዳትደራደሩ። የምንታገለው ለስልጣን ነው። ታዲያ ስልጣን ካልያዝክ ማንም ስልጣን ይዞ ይሄንን ሁሉ መከራ ማን ያስወግድልሃል? ማን ያስወግድልሃል? እንግዲያ ነገር ግን ጎበዝ ለስልጣን ነው የምንታገለው ስንል እነዚህ ውሸት ቁርሳቸው የሆነ፣ ውሸት ልማዳቸው የሆነ የሐሰት ትርክት ልማደኞች ዛሬም የአማራ ሕዝብን ጨቋኙ መጣልህ፣ አህዳዊው መንግስት መጣልህ፣ ሊመራህ ሊደፈጥጥህ ነው ብለው በውሸት ህዝቡን የሚቀሰቅሱ ዘረኞች አሉ። ዘረኞች የአማራ ህዝብ ለስልጣን የሚታገለው እነዚህ ዘረኞች እንደሚሉት ምስራቅ አፍሪካን ተቆጣጥረን በእኛ ርዕዮተ ዓለም እናስተዳድራለን ብለው እንደሚያስቡት እንደነ አብይ አህመድ በእብሪትና በትዕቢት አይደለም እኛ ስልጣን የምንፈልገው። እኛ ስልጣን የምንፈልገው የአማራን ህዝብ ዘላቂ ጥቅም ለማስከበር የሚገባንን ድርሻ ለማግኘት ነው ስልጣን እንፈልጋለን የምንለው። የሚገባንን ስልጣን የአማራን ህዝብ ጥቅም ለማስከበር ዘላቂነት ባለው መልኩ ለማስከበር የሚገባንን ያክል፣ የሌሎችን አንፈልግም። በሚገባ ልክ እንፈልጋለን። ነገር ግን ለስልጣን ነው የምንታገል ብለን ስንል እነሱ ምን ይሉናል መሰላችሁ? ሌላውን ብሔር ብሔረሰብ ልንጨቁን፣ ሌላውን ብሔር ብሔረሰብ ደፍጥጠን ልንገዛ ነው፣ ሊገዙ ነው ብለው ቅስቀሳ ያደርጋሉ። ውሸት ነው። እኛ በልካችን፣ በመጠናችን፣ በመልማት ጸጋችን፣ ባለን ሀብት ልክ ስልጣን ይገባናል ነው ያልነው። እኛ እንደዛ ነው የምንለው። በመልማት ጸጋችን ልክ የአማራ ህዝብ ቋንቋው፣ እምነቱ፣ ባህሉ፣ ታሪኩ፣ እሴቱ ተከብሮለት ለማየት ነው ስልጣን የምንፈልገው። የአማራ ህዝብ ያለ ወንጀሉ ግመል በመርፌ ቀዳዳ ቢያልፍ ይሻለዋል ሀብታሞች ከሚጸድቁ ብሎ እንደሚለው መጽሐፍ ቅዱስ በዛች በተአምር ቤተ መንግስት በመግባታችን እውነተኛ ተወካዮቻችንን እውነተኛ ምሁሮቻችን ያለምንም ህገ መንግስት ተጥሶ እስር ቤት ገብተው መወርወሪያ ተወርውረው ታጉረው ግፍ እየተፈጸመባቸው ነው። ይሄንን ለማስቆም ነው ስልጣን እንፈልጋለን የምንለው። ያለ ህግ ነው የታሰሩት እነ ክርስቲያን ታደለ ያለ መከሰስ መብት ነበራቸው አይደል እንዴ? የፓርላማ አባል ናቸው አይደል እንዴ? ነገር ግን ህገ መንግስትን ጥሰው ንደው ነው ያሰሯቸው። ይሄንን ለማስከበር ስልጣን ያስፈልገናል። እኛ ስልጣን እንፈልጋለን ብለን የምንል የተጨፈጨፈውን ህዝብ መብት ለማስከበር ነው ስልጣን የምንፈልገው። እኛ ስልጣን ነው የምንፈልግ ብለን ስንል ባህላችን፣ እሴታችን በልኩ በክብሩ እንዲከበር እንድንከበር ሌላው ብሔር ብሔረሰብ ጋር እኩል እንድንሆን እንጂ ሌላውን ብሔረሰብ ለመደፍጠጥ አይደለም። ይሄንንማ ሌላውን ብሔረሰብ በመደፍጠጥ ሌላውን ብሔረሰብ በመዋጥና ብልጽግና ሂዶበት አየነው እኮ፣ ደካሞች ሂደውበት አየነው እኮ። ኢትዮጵያን ወደ ማፍረስ እንጂ ሄደው ወደ ማልማት አይደለም እኮ የሰደደን እነሱ የሄዱበት መንገድ። እና እንዴት ይሄንን የተከበረ የአማራን ህዝብ እንዴት በእነሱ መንገድ ይሄዳል ብለው ይስቡታል? ጎበዝ፣ የእኛን መንገድ እንደነሱ እንዴት ይስቡብናል? ይሄን ነው ለስልጣን ነው የምንታገለው ብለን የምንለው። ለዚህ ነው ለስልጣን የምንታገለው፣ ለፍትህ ነው የምንታገለው፣ ለእኩልነት ለነጻነት ነው እንጂ የምንታገለው ስልጣኑን የምንፈልገው ሌሎችን ለመደፍጠጥ አይደለም። ሌሎችን በእኛ ትዋጣላችሁ እንውጣችኋለን ለማለት አይደለም። እነሱም ከኛ ጋር እኩል እንዲሆኑ ነው የምንፈልገው። በነገራችን ላይ አንደኛው ስልጣኑን ከምንፈልግበት መካከል እንደዚህ አይነት የውሸት ትርክቶችን አማራ ጨቋኝ ነው፣ አማራ አህዳዊ ነው የሚለውን ውሸት መሆኑን ለማረጋገጥ ነው አንደኛው የምንታገልበት ዓላማችን። እኛ ጨቋኞች አይደለንም። በታሪክ እኛ አህዳዊም አይደለንም። እኛ ዲሞክራሲን ፈጥረን ያሳየን፣ ሰብአዊነትን፣ ፍትህን ያረጋገጥን የሚኒሊክ ልጆች ነን እንጂ ደፍጣጮች አይደለንም። ደፍጣጮች አይደለንም። ማንም ብሔር ብሔረሰብ በልኩ እንዲተዳደር ነው የምንፈልገው። ስለዚህ ለመላው ኢትዮጵያውያንም በዚሁም ማስተላልፈው እናንተም እንድትይዙት የምፈልገው ነገር ታገሉ፣ ታገሉ። ይሄንን ስርዓት ደፍጥጦ ለመግዛት የሚፈልገውን የአብይ አህመድ ስርዓት ታገሉት። የእናንተም ጭምር ጠላት ነው ማለት እፈልጋለሁ እንጂ እኛ ከእናንተ ከብሔር ብሔረሰቦች ጋር እኩል እናንተም በድርሻችሁ እኛም በድርሻችን እኩል ስልጣን እንካፈል እንጂ ብቻችንን እኛ የኢትዮጵያን ስልጣን እንይዛለን ብለን አይደለም እየታገልን ያለ ነውና ከጎናችን ሆናችሁ።
አመሰግናለሁ አርበኛ ደረጀ በላይ፣ እንደምን አመሸህ። እስኪ ዛሬ ከመሸ የተደዋወልነው በጎንደር እዝ የተገኙ ድሎች አስመልክቶ ነውና እስኪ ድሎቹን።
አመሰግናለሁ። እንደምን አለ? እንዴት ነህ? ያው ከጎንደር እዝ በየምድር ክፍለ ጦርና ጎንደሬ በጋሻው ክፍለ ጦር ሁለቱ ጥምረት በመስራት ያው ዛሬ የተደረገና የተገኘ ድል ለማስተላልፍልህ ያው ከገንዳዋ ከሸዲ ገንዳዋና ከጭልጋ በሁለት የተጠመረ ጦር የገንዳዋን አመራርና የጭልጋን አመራር ወደ ጎንደር ያው ገዳይ ቡድን ምክር ለመምከር ወይም ስብሰባ ብሎ ታጅቦ እና አጅቦ የመጣውን ሰራዊት በሙሉ ያው ዶግ አመድ ሆኖ ዛሬውን የጦር መሳሪያው በሙሉ የቡድን መሳሪያና ወፍነከፍ መሳሪያ ወፍነከፍ ከ300 ክላሽ በላይ፣ የቡድን መሳሪያዎች ብሬንና ስናይፐሮች ደግሞ ከ7-8 በላይ አሁን በእጅ የገቡ አሉ። ነገ ከዚህ በላይ ያው ሲጣራ በየወደቀው ሲለቀም ከዚህ በላይ ይሆናል ተብሎ ይታሰባል። 100 ምርኮኛ በእጅ ላይ የገባ፣ ከ300 በላይ አሁን አስፋልት ላይ የወደቀ አህያ ወይም የወደቀ ሬሳ የብርሃኑ ጁላ ወታደርና የብልጽግና አመራር ተልከስክሶ ይገኛል። እና ስለዚህ ይሄን አሁን ለሁሉም እንኳን ደስ አላችሁ የድል ዜና እንድታደርስልን ይርጋ እንድታስተላልፍልኝ ይፈልጋለሁ። ከጎንደር ዘመቻ መምሪያ ኃላፊ ደረጀ በላይ።
በጣም አመሰግናለሁ አርበኛ ደረጀ በላይ ላደረስከን መረጃ። አሁንም ውጊያ ላይ እንዳላችሁ ስለምናውቅ እንግዲህ ከዚህ በላይ ላቆይህ አልፈልግም።
ይሄን መረጃ ግን ለህዝብ አደርሳለሁ።
ሲቀጥል ሙሉጌታ ይርጋ። ሲቀጥል ያው ኮሎኔል አውሬው የሚባል፣ ኮሎኔል አንተነህ አውሬው ወይም ኮሎኔል አውሬው ነው የሚባል ኢንስፔክተሮችም አሉ። ስማቸው በደንብ አሁን ግልጽ አልሆኑልኝም። ማዕረግ ያላቸው አዛዦች ያሉ ሻምበል አመራሮች፣ ኮሎኔል ለጊዜው አንድ ብቻ ነው አሁን እየተገኘው። እንግዲህ ያው ወረዳ አመራሩንም የገንዷ ዞን አመራርንም ደምሮ ያው ቁጥሩን ነገ በበለጠ ያው ግልጽ እናደርገዋለን። ስለዚህ ያው ሰሞኑን ያው የጎንደር ህዝብ በየምድር ክፍለ ጦርና ጎንደሬ በጋሻው ያው ሰሞኑን በተከታታይ ያው ብዙ ድሎች እንዳስመዘገቡ ነው የሚታየው። በየምድር ክፍለ ጦር ናደው ብርጌድ በቀደም ከአንድ ቀን በፊት ያው ደርጊ ላይ ብዙ ካምፕ ላይ ገብቶ ብዙ ስራ እንደሰራና ትልልቅ የመገናኛና የሻለቃ አመራሮች ካምፕ ላይ ገብቶ ያው ትልቅ ድል ሰርተዋል። የጣና ብርጌድ እንዲሁም ናደው ብርጌድ ጥምረት በመፍጠር ትልቅ ድል ሰርተዋል። በቀደምም ያው የጨዋይቱ ተላልፏል። ስለዚህ በሰሞኑ ያው የተገኘው ድል በተከታታይ ጥሩ ድል ነውና በየምድር ክፍለ ጦር ዛሬ ከጎንደሬ በጋሻው ጋር ጥምረት ሰርታ ይህን ድል ያስመዘገበች አይሸሽም ብርጌድ ናት። አይሸሽም ብርጌድ ጀግኖች ያው ሰቀልቴዎች ማለት ነው። እንግዲህ ድል በእጃቸው ያው ከጀመሩ ጀምሮ እስካሁን ድረስ ትልቅ ድል ነው የሚሰሩትና አይሸሽም ብርጌድ እንትና ዘመቻ ማነው ገበየው ዘመቻ ገበየው ተብሎ ነው ዛሬ ድል የተመዘገበው። ዘመቻ ገበየው ያው የብርጌድ አመራር ነበረ። እሱ ሰሞኑን ታሁን በፊት ትልቅ ድል አስመዝግቦ ቆስሎ ሰንብቶ ነበር። ዲሽቃ ማርኮ ያው እንግዲህ ሊተርፍ ባለመቻሉ ተሰውቷል። ዛሬ ዘመቻ ገበየው ተብሎ ነው የተጀመረውና በሱ የዘመቻ እንትኖች ዝግጅቶች ይህን የመሰለ ድል ዘመቻ ገበየው ተብሎ ተመዝግቧል። ይህን አስተላልፍልን። አመሰግናለሁ።
እኔም አመሰግናለሁ አርበኛ ደረጀ በላይ። እንግዲህ አሁኑ ከመሸም እንግዲህ ውጊያ ላይ ናችሁ። ከዚህ በላይ ላቆይህ አልችልም፣ አልፈልግም። ነገ ደግሞ በዝርዝር ትመልስልኛለህ። አመሰግናለሁ ወንድም አለም፣ በርቱልን። እግዚአብሔር ከእናንተ ጋር ይሁን።
አመሰግናለሁ።
አማራን ለይቶ መግደል ምን ማለት ነው? አማራ ሲገደል ጸጥ ብሎ ማየት ምን ማለት ነው? አብይ መጥቶ እኮ ድሃ የማይኖርባት ሀገር ነው ያረጋት። ብልጽግና ምን ያደርግልናል? ብልጽግና ሳትበላ ብልጽግና አለ እንዴ? እዚህ ጋር ህወሓት የሚባል መጣና ጁንታ ብሎ አስወገዱት። በደንብ ቅረጹት። ጁንታ ምናምን ብሎ አስወገዱት። አሁን ደግሞ የመጣው ደግሞ እራሱ ጁንታ ማሊያ ቀይሮ ማለት ነው። ጁንታ ምናምን አሉ። እሺ ሄዱ ይሄዱ፣ የራሳቸው ጉዳይ አያገባኝም ወይ አያገባንም። ከዛ በኋላ ሄደ አማራ ክልል በየቦታው ለምን አማራን ትገላለህ? ምን ማለት ነው? አማራ ሲገደል አብይ ቁጭ ብሎ ጺሙ እንደዚህ ኦ አሰርቶ ቁጭ ብሎ የሚያወራው እዚህ ስለ እንትን ከቤተ መንግስት እስከ እንትን ስላለው መናፈሻ፣ እዛ አማራ በየቦታው እየሞተ አብይ ስለ መናፈሻ ያወራል። ይሄን ቀረጸው። ከዛ አብይ 4 ኪሎ ጋር መናፈሻ ያሰራል። ወለጋ እየሞተ እሱ ሱፉ እንደዚህ አሳምሮ በቲቪ ቅርጹ እንትን ብሎ ችግኝ ይተክላል። ችግኝ የተከለ ሰው ይሞታል እዚህ ጋር። ይሄ ነው ወይ መሪነት? ይሄ እንዴት ነው አስተዳደር? እኔ እንደ ባለሙያ እንደ አርቲስት ምናምን ሳይሆን እንደ ዜጋ ግን ያሳስብሃል። እንደ አርቲስት እንደ ዜጋ ያሳስባል። የሆነ ሱፍ የለበሰ ሰውዬ ሰው እየተገደለ እሱ ግን ልብሱን ለብሶ ምናምን ብሎ ችግኝ እንጦጦ ይተክላል። እንጦጦ እኮ አጼ ምኒልክ እኮ የመሰረቷት ርዕሰ መዲና ናት። እሳቸው ሲመሰርቱ ግን ሙሉ ብሔር ብሔረሰብ እኩል እየኖረ ነው። እየመዘገብክ እየመዘገብሽ። ስለዚህ ኢትዮጵያ የሚያስፈልጋት አንድና አንድ የሆነ ሁሉንም ብሔር ብሔረሰብ ሳይሆን ኢትዮጵያ የሆነ ሰው ተከባብሮ የሚኖርባት እንደዚህ።
እንጂ እዚህ ጋር ተብሎ የሆነ ብሔር ስለሆንክ ብቻ የምትገደልበት፣ የሆነ ብሔር ስለሆንክ ብቻ የምትፈናቀልበት፣ ከዛ እሱ ደግሞ ቲቪ ሄዶ እንትን ምንድነው ስሙ ኖቤል ሽልማት የሚሸለምበት። ነጮች ባለጌዎችና አጃጃሎች ናቸው። ምንም ሳይሰራ ሸለሙት። እሺ ይህ ሰው እጁን ታሰረ፣ ሸለሙት አይሰላም ብለው